ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት እንደምን አላችሁ? የእግዚአብሔር ሰላምታ በየትኛውም ጽንፈ ምድር ያላችሁ ይድረሳችሁ። እንደ እግዚአብሔር መልካም ፈቃድ ያው ትምህርት የመጽሐፍ ቅዱስ ትምህርታችን ነው የምንቀጥለው። ያው ብሉይ ኪዳን ነው። በብሉይ ኪዳን መካከልም ደግሞ የመጀመሪያውን ኦሪት መጽሐፍ ፍጥረተ ዓለም የሚናገረውን ወይም ኦሪት ዘፍጥረት፣ ኦሪት ዘልደት፣ መጽሐፈ ልደት፣ መጽሐፈ ፍጥረት የሚባለውን በዚህ መጽሐፍ ላይ ነው እየተነጋገርን ያለ ነው። አሁን በዚህ በምዕራፍ 22 ያለውን ዛሬ እንደ እግዚአብሔር መልካም ፈቃድ እንመለከታለን ማለት ነው። በምዕራፍ 22 ላይ ስንመለከት ዘከመ አመከሮ እግዚአብሔር ለአብርሃም ብሎ ነው የሚጀምረው። ያ ማለት ምን ማለት ነው? አብርሃምን እግዚአብሔር እንደፈተነው ይላል። እንዴት ተፈተነ አብርሃም ነው እንግዲህ የአብርሃም ታሪክ ስንመለከተው ለሃይማኖት ብቻ ሳይሆን ስሮ ሃይማኖትነቱ አብርሃም የሃይማኖት ብቻ ሳይሆን መሰረትነቱ ለኛ በአጠቃላይ ሕይወቱ መሰረት ነው። አብርሃም በምን አይነት ፈተናዎች እንዳለፈ፣ ፈተናውን እንዴት አልፎት እንደመጣና የአብርሃም ሕይወት በእምነቱም በማመኑም እንደገናም ደግሞ በተግባር ደግሞ በመፈተኑ ፈተናዎችን ሁሉ በማለፉ አጠቃላይ ለሰው ልጆች በትክክል በእምነት ለሚኖሩ እግዚአብሔር ለሚያምኑ ሰዎች ሁሉ ልዩ የሆነ የሚያስተምር በአካል ቆሞ የሚታይ ልዩ ታሪክ ያለው አባታችን እንደሆነ አብርሃም ይታወቃል። እግዚአብሔር እንዴት ፈተነ የሚለው እናያለን ማለት ነው። ወኮነ እምድኅረ ብዙኅ መዋዕል አመከሮ እግዚአብሔር ለአብርሃም ወይቤሎ አብርሃም አብርሃም ወይቤ ነየ አነ። እግዚአብሔርም ከብዙ ዘመን በኋላ አብርሃም አብርሃም ብሎ ጠራው። ከጠራ በኋላ አብርሃም እነሆኝ እኔ ጌታዬ፣ ምን ልታዘዝ፣ ምን ላድርግልህ አለሁኝ ብሎ አብርሃምም ለእግዚአብሔር መኖሩን ወይም ታዛዥ መሆኑን ገለጠ ይላል። እግዚአብሔርም ምን አለው? የምትወደውን ተቀዳሚ ተከታይ የሌለውን ርስትህ የሚወርሰው ከአብራክ የሚወጣ ብዬ እንደ ባሕር አሸዋ እንደ ሰማይ ኮከብ ትበዛለህ ብዬ የተናገርኩለትን ማንም ተከታይ ተቀዳሚ እጅግ የምትወደውን ካረጀ ካፈጃችሁ በኋላ ያገኛችሁትን ልጅህን ሰዋልኝ የሚል ነው። ሊቃውንት ብዙ አይነት ትርጉም ይሰጡታል። እንግዲህ አብርሃም እግዚአብሔር ለምን ፈተነ የሚለው ስንመለከተው ሰይጣን ብዙ ጊዜ አቤ ዐርክ በዲበ ምድር ዘስሙ አብርሃም፣ እግዚአብሔር በሰማይ ወይቤሎሙ እግዚአብሔር ለመላእክት፣ እንደውም ቅዱስ ያሬድ ለመላእክት እግዚአብሔር እንዲህ አላቸው፣ ቤ ዐርክ በዲበ ምድር ዘስሙ አብርሃም፣ አብርሃም የሚባል ልዩ የሆነ ወዳጅ በምድር ላይ አለኝ ብሎ ለመላእክት ይሰብካቸው ነበረ። በዚህ ሰዓት ሰይጣን አብርሃም አብርሃም ወዳጅ አለኝ በምድር ላይ እንደሱ ሰው የለኝም እያልክ እንደዚህ ይህንን ያክል ስሙን ታገነዋለህ፣ ታከብረዋለህ፣ ትሰብከዋለህ እንጂ አንድ ተቀዳሚ ተከታይ የሌለው ልጅ አለ፣ እሱን ሰዋልኝ ብትለው ሊሰዋልህ አይችልም። አብርሃም በልጁ ላይ ልጁን ብትጠይቀው ልጁን አይሰጥህም ብሎ ባጭሩ ሰይጣን ቅድመ እግዚአብሔር አብርሃም ከሶታ ይላል። እግዚአብሔርም ደግሞ የአብርሃምን ጽድቁን የሰይጣንን ሐሰቱን የአብርሃምን ጽድቁን ይገልጥ ዘንድ ሡዕ ሊተ ዘታፈቅር ይስሐቅ ወልደከ፣ የምትወደውን ተቀዳሚ ተከታይ የሌለው ልጅን ሰዋልኝ ብሎ አብርሃምን እግዚአብሔር መጠየቁ ነው። አብርሃምም ለእግዚአብሔር ታማኝ ነውና አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ተብሎ የተነገረ ታላቅ የእምነት አባታችን ነውና ወተንሥአ አብርሃም በጽባሕ ወረሐነ አድጎ፣ ተነስቶ አህዮቹን ጫነ። ወክልኤተ ደቂቆ ነሢኦ፣ ሁለት ልጆቹን ይዞ መንገዱን ቀጠለ ማለት ነው። አገልጋዮቹን ሁለት አገልጋዮች አሉ፣ እነሱን ይዞ ቀጠለ። እንጨቱን ሰበረ፣ እሳቱንም እንደገና ቢላዋውንም ሁሉን ነገር አሟልቶ ልጁን ይስሐቅን አሸክሞት ነው፣ እንጨት አሸክሞት ነው ሄደው። እነኛም ደግሞ አህዮቹን ጭነው ይከተሉ ነበረ። አብርሃም 3 ቀን ተጉዞ ወደ ሞሪያ ተራራ ተጉዟል። ሂድ ብሎታል። ወደ ሞሪያ ሂድ አለው። ወደ ሞሪያ ተጓዘ። ወደ ሞሪያ ተራራ ተጉዞ ተራራው ጫፍ ወይም ተራራው ፊት ለፊት ወይም ጥቃ ደብር ወደ ደብሩ ወደ ተራራው አጠገብ በሚደርስበት ጊዜ አንደኛ ይስሐቅ ጥያቄ ጠይቆታል። እንጨቱን ይዘናል፣ እሳቱን ይዘናል፣ ቢላዋውን ይዘናል። አይቴ ሀሎ በግዑ ዘይከውን ለእግዚአብሔር፣ ለመስዋዕት ወይም ለእግዚአብሔር የሚሆን በግ የት አለ? ሁሉን ነገር ይዘን ግን በጉ የለም ብሎ አብርሃምን ጠይቆታል። አብርሃምም ለልጁ ለይስሐቅ ሲመልስለት ኦ ወልድየ ልጄ እነሆ ልጄ በግዑሰ ኀበ ሀሎ ያአምር እግዚአብሔር፣ በጉስ ያለበትን እግዚአብሔር ያውቃል፣ ዝም ብለህ ሂድ ብሎ ለልጁ መልስ ሰጥቶታል። ወግረደር ተራራው ስር ሲደርስ ደግሞ እነኛን ሁለቱን አገልጋዮችን ከዚህ ጠብቁኝ፣ አነ ወወልድየ ሰጊደን ንገብእ ኀቤክሙ፣ እኔና ልጄ በተራራው ላይ ሂደን መስዋዕት አቅርበን ሰግደን ወደ እናንተ እንመለሳለን ብሏቸው መንገዱን እንደቀጠለ ነው በዝርዝር የሚነግረን ማለት ነው። ከዚያም በኋላ ወደዚያ ጉዞ አድርጎ ተራራው ላይ ከወጣ በኋላ ይስሐቅን ልጁን ለመሰዋት እንደተዘጋጀ፣ ይስሐቅም ሲመለከት ምንም እንደሌለ መስዋዕቱ እንደሆነ ተረዳ በመንፈሱ ይላል። በነፍሱ ተረዳ፣ በልቦናው አስተዋለ፣ በአእምሮውም ጠይቆ አመላልሶ ራሱ እንደሆነ መስዋዕቱ ተረዳ ይላል። ይህን በተረዳ ጊዜ አባቴ ሆይ አይ በጉ የለም የሚሰዋ ነገርም የለም፣ ይሄ ነገር እኔ ልትሰዋኝ ነው መሰለኝ፣ መስዋዕቱ እኔ ነኝ መሰለኝ አለው። ይህንንም ሲለው እሱም ልጄ ሆይ ልክ ነው፣ ነገር ግን የምትጎዳበት አይደለም የምትጠቀምበት፣ ለእግዚአብሔር የተሰጠህ ነህ፣ የምትጠቀምበት እንጂ የምትጎዳበት አይደለም ብሎ ለልጁ ይህንን ሐሳብ አብርሃም ማቅረቡና መንገሩ፣ ልጁም እንግዳውስ አንደኛ እኔ ወጣት ነኝ፣ አንተ አረጋዊ ነህ። ስለዚህ እኔ ስንፈራገጥ አንተን ልጎዳህ አባቴን አረጋዊን ሽማግሌ ልጎዳህ ስለምችል እጅ እግሬን እሰረኝ ብሎን እጅ እግሩን አስሮታል። ከዚያም በኋላ ሊሰዋው ደግሞ በሚያጋድመው ጊዜ አባቴ ዓይኖቼ ኩልል ኩልል እያሉ ስታይ ራርተህ ትተወኝና ከፈጣሪ ጋር ትጣላለህ። ስለዚህ በግንባሬ ደፍተህ ረደኝ ብሎታል። እሱም ይህንን አድርጎ በግንባሩ ደፍቶ መስዋዕት ለማቅረብ በሚዘጋጅበት ጊዜ ከሰማይ ቃል ጠርቶታል። አብርሃም አብርሃም ኢትደይ እዴከ ላዕለ ይስሐቅ ቁልኤ፣ በወዳጄ በይስሐቅ ላይ ወይም ወልድከ በልጅ በይስሐቅ ላይ መስዋዕት የሚሆን እኔ እሰጥሃለሁና እጅህን ከሱ ላይ እንዳትጥል ብሎ ከሰማይ ቃል ጠራው። ዘወር ብሎ ሲመለከት፣ ዓይኖቹን ቀጥ አድርጎ ሲመለከት በዕፀ ሳቤቅ በግ ታስሮ፣ ነጭ በግ ታስሮ መታየቱና በጉን ሰዋ ይስሐቅን ተወ ብሎ ይስሐቅን ትቶ በጉን መሰዋቱን በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው ማለት ነው። እንግዲህ ሰፊ ታሪክ አለ። ያው ቤዛ ይስሐቅ ክርስቶስ፣ ይስሐቅ በጉ የክርስቶስ ምሳሌ ነው። አብርሃም የእግዚአብሔር ምሳሌ ነው። እጽ የመስቀል ምሳሌ ነው፣ ወይም እጽ የእመቤታችን ምሳሌ ነው። ሊቃውንት በዝርዝር ይህንን ይተነትኑታል ማለት ነው። ዓለም የአዳም ምሳሌ ነው። ለአዳም ክርስቶስ ቤዛ መሆኑን ይህን በዝርዝር ያስረዳሉ ማለት ነው። እና ስለዚህ በዚህ ላይ አሁን የምንመለከተው ነገር ምን ያህል አብርሃም ለእግዚአብሔር ታማኝ መሆኑን፣ ከአብርሃም ታማኝነት በላይ ደግሞ ይስሐቅ ምን ያህል ራሱን ለእግዚአብሔር እንደሰጠ፣ አሁን በመጽሐፍ ቅዱስ አብርሃም ወሰዶ ለይስሐቅ ወልዱ ከመ ይሠውኦ ይሰዋው ዘንድ ወይም ሰዋው እያልን እናስተምራለን። አብርሃም ይስሐቅን ሰውቶ ሳይሆን በሕሊናው ተሰውቷል ማለት ነው። አሁን በቢላዋ አይደለም የተሰዋው፣ በሕሊና አብርሃም ግን የተሰዋ ለእግዚአብሔር የቀረበ ስለሆነ እንደተሰዋ ተደርጎ ይነገርለታል ማለት ነው። የአብርሃምን ምን ያክል ጥብዓት እንደገናም ደግሞ የይስሐቅን ደግሞ ምን ያክል ጽድቅ በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ነው ማለት ነው። ልጁን ለመሰዋት እንኳን ያራራ አብርሃም ምን ያህል ለእግዚአብሔር ታማኝነቱን እንደገለጸ በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ሲሆን፣ በሁለተኛ ደረጃ ደግሞ በእንተ ትውልደ ናኮር ይላል። የናኮርን ትውልድ ይዘረዝራል። ሁለተኛው ወኮነ እምድኅረ ዝንቱ ነገር ዜነዎ እግዚአብሔር ለአብርሃም ወይቤሎ። ከዚያም በኋላ እግዚአብሔር አብርሃምን ተናገረው እንዲህ አለ ይላል። ሜልካ ለናኮር እኁከ፣ ይቺ ሜልካ የምትባለው ናኮርን ለእኁከ ናኮርን እንደወለደች ከዚያ በዝርዝር እየተነተነ ይመጣና የናኮርን ትውልድ በዝርዝር ከገለጸ በኋላ እሉ እሙንቱ ይልና ልጆቹን በዝርዝር ይተነትናል። ደቂቅ እለ ወለደት ሜልካ፣ ሜልካ የወለደችው ለናኮር፣ ለናኮር የወለደችለት እኁሁ ለአብርሃም ይላል። የአብርሃም ወንድም ይልና በዝርዝር እነኚህን ነገሮች ከሜልካ ጀምሮ እስከ አብርሃም ድረስ ወይም ለአብርሃም ለወንድሙ የተወለዱትን የአብርሃምንና የሚልካን ነገድ የሚተነትን የመጽሐፍ ቅዱስ ክፍል ነው ይሄ ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።